አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
ክርስቶስ ተንሥአ እሙታን ሞተ።
ዓለም የመጨረሻው እራት እያለ የሚጠራው፣ በቤተ ክርስቲያናችን አስተምህሮ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሥርዓተ ቁርባንን የሠራባት ዕለተ ሐሙስ ምሽቷ የአምላክ መከራና ሕማም የስቃዩን መጀመሪያ ነበረች። በፈቃዱ ከተያዘባትና መከራን መቀበል ከጀመረባት ሰዓት በኋላ ከዋለበት እየዋሉ ካደረበት እያደሩ ከእርሱ ሳይለዩ የቆዩት 120 ቤተሰቦቹ አይሁድንና የሚያደርሱባቸውን መከራ በመፍራት ተበተኑ። ከሐዋርያት ከዘብዴዎስ ልጅ ዮሐንስ በቀር የተከተለው አንድስ እንኳ ባልነበረበት ከእናቱ ከቅድስት ድንግል ማርያም ጋር ግን ሌሎች ሴቶች ነበሩ። ቅዱሳት አንስት ከጌታ ጋር ከልደት እስከ ስደት፣ ከትምህርት እስከ ትንሣኤ አብረውት ነበሩ። በመስቀል ስር ከተገኙት አምስቱ ልዑካን መካከልም አራቱ ቅዱሳት አንስት ሲሆኑ የመጨረሻው የጌታ ሕማም ተካፋይ በሐዘንም ተባባሪ ናቸው።
ጌታችን ከተያዘ በኋላ ተከትለውት የነበሩት እነ ጴጥሮስ ቢኖሩም ግን በኋላ ደግሞ የተፈጠሩ ነገሮች ነበሩ። አይሁድን ከመፍራት ጴጥሮስ እስከ መካድ የደረሰበት ጊዜ ነበረ። ሌሎቹ ደግሞ አድራሻቸውን አጥፍተው የተበተኑበት ሁኔታ ነበረ። የት እንዳሉ የማይታወቅበት ሁኔታ ነበረና በዚያ መሀል ግን ቅዱስ ዮሐንስ ወንጌላዊው እስከ እግረ መስቀል ድረስ ሳይለይ እንደነበረ ይነገራል። ያው እናቱ ድንግል ማርያም እና ዮሐንስ ወንጌላዊው በመስቀል ሰዓት ወይም በመከራው ሰዓት ያልተለዩ ናቸው ተብሎ በስፋት ይነገራል። ቅዱሳት አንስት በመከራው ሰዓት ደግሞ እንደነበሩ ብዙ ማሳያዎች አሉ ከመጻሕፍት ማለት ነው። ይሄንንም ሲናገር ሴቶች በዚያ ያለቅሱ እንደነበረ፣ ዋይ ዋይ የሚሉ እንደነበረ፣ ያለቅሱ እንደነበረ በዚያው በወንጌል ተዘግቦ ይገኛል ማለት ነው። ስማቸው ከተጠቀሱት መካከል እነ ማርያም መግደላዊት፣ የያዕቆብና የዮሳ እናት ማርያም የምትባለዋ፣ እነ ሶሎሜ፣ እነ ዮሐና የኩዛ ሚስት፣ ማርያም የማርቆስ እናት፣ እነዚህ ስማቸው የተጠቀሱ ሴቶች አሉ። እስከ እግረ መስቀል ከሩቅ ቆመው ያዩ እንደነበረ የዘገበው ሐዋርያ አለ። በእግረ መስቀሉ ስርም ሴቶች ነበሩ ብሎ ሴቶች ብሎ የጠቀሰ አለ። እናቱ ማርያም በዚያ ነበረች ብሎም የተናገረ አለ። ብቻ በአንድም በሌላም መንገድ ቅዱሳት አንስት 36ቱ እንግዲህ ሁሉም ቢሆኑም ባይሆኑም የተጠቀሱት ግን ቅዱሳት አንስት እንዳሉ ማስረጃ አለን ማለት ነው። የተገኙበት መንገድም ለየት ያለ ነበረ። ፍጹም ሐዘን የነበረበት፣ ለቅሶ የነበረበት፣ ምን ያህል ጥልቅ ሐዘን ውስጥ እንደነበሩ ይገልጻል ማለት ነው።
በዕለተ ስቅለት ከዘብዴዎስ ልጅ ከዮሐንስ ጋራ እመቤታችን ማለትም እናቱ የእናቱ እህት ወይም የሰሎሜ ማለት ነው። ያው እህት ይባላል በመንፈሳዊ አጠራር፣ የአጎት ልጅ እንደዚህ የአሳዳጊ ልጅ እህት ይባላል። ልክ የአብርሃም ወንድም እንደተባለው ሎጥ ማለት ነው። ያው የአራን የወንድሙ ልጅ ነው። ልክ እንደዛው የዮሴፍ ልጅ ስለሆነች ሰሎሜ እህቱ ተብላለች፣ የእናቱ እህት ተብላለች። ስለዚህ እናቱ የእናቱ እህት የቀለዮጳ ሚስት ማርያምና መግደላዊት ማርያም በመስቀሉ አጠገብ ቆመው ነበር ነው የሚለው የዮሐንስ ወንጌል ምዕራፍ 19 ቁጥር 25። ስለዚህ እነኚህ አሁን የጠቀስኳቸው አራት አንስት እመቤታችንን ጨምረን በብዛት በመስቀሉ ስር የምናገኛቸው ቅዱሳት አንስትን ነው ማለት ነው። ከዛም በፊት በነገራችን ላይ በነገረ ድህነት ቁልፍ ቦታዎች ላይ ቅዱሳት አንስትን እናገኛለን በሚገርም ሁኔታ። በተለይ ሰሎሜን እናቱ እንዳለች ሆኖ ቅድስት ድንግል ማርያም ያው ቡርክት አንቲ እምአንስት የተባለች እሷ ራሷ ሴት ናት። ስለዚህ የአምላክ እናቱ በነገረ ድህነት ውስጥ ይኩነኒ ብላ ድህነቱን ከማስጀመር ጀምሮ ሲወለድም አብራው ነበረች፣ ሲሰደድም አብራው ነበረች። እንዲያውም አባቶች እንደሚተረጉሙት ከሶስት ጊዜ በቀር ከጌታ ተለይታ አታውቅም። ከስቅለቱ ጋር ስናነጻጽረው ደግሞ ዓይኑን ሲገልጥ ያየው እናቱን ነው። ዓይኑን ሲከድንም እነኋት እናትህ ብሎ ለዮሐንስ በአደራ ሰጥቶም ያረፈው ለመጀመሪያም የመጨረሻም ጊዜ ያየው ከአንስት መሃል የተባረከችውን እመቤታችንን ነው። ከእመቤታችን ቀጥሎ ደግሞ ሰሎሜ በልደቱ ጊዜ ነበረች። መጽሐፈ ምስጢር ላይ በደንብ ነው የሚተነትነው አባ ጊዮርጊስ። እንዲያውም ማህተመ ድንግልናዋ ሳይለወጥ የመውለዷን ነገር ያረጋገጠችው ሰሎሜ ናት፣ በግርግሙ ስፍራ ማለት ነው። እንዲሁ ደግሞ በስደቱም ሰሎሜን ታገኛታለሽ።
አርብ ከቤተ ሐና እስከ ቤተ ቀያፋ ሲያመላልሱት፣ ከሊቶስትራ እስከ ቀራንዮ እየገፉና እያዳፉ መስቀል አሸክሞ ሲወስዱት አንስቱ እያለቀሱ ተከትለውታል። የአይሁድ ወታደሮችም ለአንስቱ ቦታና ክብር ስላልነበራቸው ምንም አያመጡም ብለው ትተዋቸው ነበር። ነገር ግን በዕለቱ ጌታን ማገዝና ወደ እርሱ መጠጋት ከልክለው ሲያሰቃዩት በድፍረት ተጠግተው በደምና በላብ ለተሸፈነ ፊቱ ነቢዩ ኢሳይያስ እንወደው ዘንድ ደም ግባት የለውም እስኪል ያደረሰውን የፊቱን ገጽታ ያብስ ዘንድ እራፊ ጨርቅ ያቀበሉትም እኒህ በአይሁድ ወታደሮች የተናቁት እንስቶች ነበሩ።
ጌታ ከተያዘባት ሰዓት ጀምሮ፣ በተለይ መከራው ከጀመረበት ጊዜ ጀምሮ፣ እሁድ ምሽት ሐሙስ ምሽቱን ጀምሮ ቅዱሳት አንስት እንደነበሩ ይነገራል። በጣም ጎልቶ የወጣው ግን በተለይ ከነጋ በኋላ ወደ ጲላጦስ በተወሰደ ጊዜ ሕዝቡ ሁሉ ግማሹ ስቀለው ብሎ ሊያሰቅለው፣ ግማሹ ደግሞ የጌታ ወገን ሆኖ እያለቀሰ ሊከተለው በሄደ ጊዜ ያኔ ነው እንግዲህ አንስቱ በደንብ ጎልተው በወንጌልም የተገለጡት። እንደነገርኩሽ ተከትለው ነበር። 14ቱ ምዕራፍ ሄደዋል። በመስቀል ስር ተገኝተዋል፣ አዝነዋል፣ አልቅሰዋል። ከምንም በላይ የእመቤታችንን ሐዘን ደግሞ እናዘክራለን ለማርያም ብለን አይደለም። በጣም ውስጥ የሚሰረስር በነፍስሽ ሰይፍ ያልፋል ብሎ ገና በ40 ቀኑ የተነበየው ትንቢት ያኔ ነው የተፈጸመው። ከሷ በታች ያለ ምድራዊ ሐዘን የነ መግደላዊት ማርያም ሐዘን፣ የነ ሰሎሜ የነ ቀለዮጳ ሚስት ማርያም ሐዘን ነው ማለት ነው። አብሮቅላ በእኛ ቤተክርስቲያን አብሮቅላ፣ በሌሎቹ ደግሞ አብያተ ክርስቲያናት ቬሮኒካ ትባላለች። የጲላጦስ ሚስት ናት። እቺ ሴት በወንጌል ላይ ጉልህ የሆነ ነገር ያላት በዚህ ከስቅለቱ ጋር በተያያዘ ሌሊት በጣም መከራ ስቀበል ነው ያደርኩት፣ በዚህ ጻድቅ ሰው ላይ አንዳች ነገር እንዳታደርግ ብላ ትነግረው ነበር። ገበታ በተባለው የፍርድ ወንበሩ ላይ ቁጭ ብሎ የጌታን ነገር እያየ ነበር ጲላጦስ። መልእክት ልካበታለች። ያም ነገር ስላስደነገጠው ነው ከዚህ ሰው ደም ንጹሕ ነኝ ብሎ አሳልፎ የሰጠው። ራሱን ቢያንስ ንጹሕ ያደረገበት አንዱ reason ይሄም ነው የሚባለው። ራሱ ወንጌል ላይ ተጽፎላታል። ስለዚህ ሌሊት በህልም በእሳት ሰንሰለት ባሏ ታስሮ እሷንም ልጆቿንም ሲያሰቃዩ፣ ዶርታ መኬራ የሚባሉ ሁለት ልጆች አሏት፣ መስማት የማይችሉ ማለት ነው። በዛችም ዕለት በተአምራት መስማት የማይችሉት መስማት እንዲችሉ ሆነዋል። ትርጓሜ ወንጌላችን ላይ ያ ነገር ተገልጿል። ስለዚህ እነኝን ሁሉ ገቢረ ተአምራት ስታይ፣ ሌሊት በህልም ያየችውን ነገር ስታይ ለጊዜው ባሏን አስጠንቅቀዋለች። በዚህ ጻድቅ ሰው ላይ ምንም እንዳታደርግ አላማረኝም ይሄ ነገር ብላ ማለት ነው። በኋላ ላይ ግን መንገድ ላይ ነው 14ቱ ምዕራፍ በሚሄድበት ከሊቶስጥራ እስከ ቀራንዮ በሚሄድበት መንገድ ላይ ነው የነ ጲላጦስ ቤት እና ነገሩ ፍቅሩ አምላክነቱ እየገባት ልጆቿ ላይ የተፈጸመው ተአምርም ደግሞ እንዲሁ more አምላክነቱን እያስረዳት ሲሄድ የመከራው የሕማሙ ተካፋይ ሆነች ማለት ነው። በመንገድ ላይ በሄደ ጊዜ እየወደቀ እየተነሳ መስቀሉን ተሸክሞ ሄዳ ተገናኝተዋለች እና ፊቱ በደም ተጨማልቆ በላብ ተጠምቆ አይኑን መግለጥ እንኳን የማይችል አይነት appearance ላይ ነበረ ጌታ እና ጨርቅ ይዛ በጨርቁ ፊቱን አበሰችለት። ያ ጨርቅ የቬሮኒካ ጨርቅ የሚባለው ላይ የጌታ ምስሉ ታተመ ማለት ነው። ከቀደምት ከሚባሉ original ከሚባሉት የጌታ ምስሎች አንደኛው የሚባለው እሱ ነው። ዮሐንስ ከሳለው የስነ ስቅለት ስዕል ጋር ተያይዞ የሚጠራው ማለት ነው። ስለዚህ በሁለት መንገድ ትነሳለች ማለት ነው። የጌታ ሕማሙን ከተካፈሉ ቅዱሳት አንስት እንደ አንዷ ሆና ተቆጥራለች። አምናም ነው ያረፈችው። ሁለተኛ ደግሞ የጌታ የስነ ስቅለቱ ስዕል ከምንላቸው መሃል የራሷ ጨርቅ ላይ ያረፈውን ስዕል አበርክታልናለች ማለት ነው። በዚህ በጣም ተጠቃሽ ናት። ጲላጦስንም በኋላ ሰማዕት ሆኗል። እንግዲህ ጲላጦስ በመጽሐፍት እንደተረዳ ነው በኋላ ሰማዕት የሚሆንበትን ቀድሞ ግን ቢያንስ በእርሱ ኃላፊነት ተላልፎ እንዳይሰጥ እጁን የታጠበበትን ማስጠንቀቂያ ያስተላለፈችው እሷ ናት።
ክርስቶስ ተንሥአ እሙታን።
በስም ከሚዘረዘሩት ቅዱሳት አንስት ውጪ ጌታን አሳልፈው በመስጠት ከተባበሩት አይሁድ በተሻለ መልኩ መስቀል ተሸክሞ በተጓዘባቸው 14ቱ ምዕራፎች ደረታቸውን እየደቁና እያለቀሱ የተከተሉት ለእኔ አታልቅሱ ሲል ጌታችን በቃሉ ያናገራቸውም ደናግለ እስራኤል ናቸው። ቤተሰቦቹ በመባል የሚጠሩት ሐዋርያት እንኳ በተበተኑበት ሰዓት በሕማሙ መንገድ የተከተሉት ከወንዶች ይልቅ ሴቶች ነበሩ። ከመቃብሩም ያልተለዩት እነርሱ ናቸው።
በተፈጥሮ ደረጃ ይበልጣል ማለት ይሻላል። ለሀዘን ሴቶች ቅርብ ናቸው ይባላል። ለሀዘን ቶሎ ለማዘንም ቶሎ ለመደሰትም ከቅርብ ነን እንባላለን እና የቅዱሳት አንስት ግን አንደኛ ከተደረገላቸው አንጻር ለጌታ ያላቸው ፍቅር፣ ማጣት ካለመፈለጋቸው አንጻር መሞቱን አለማመን ሁሉ ነበረ። መቃብሩን ሄዶ ለማየት ያደረጉት ጉዞ ሌሊቱን እንግዲህ ለሴት ልጅ ከባድ ነው። ሌሊት ሐዋርያት ያላደረጉትን ነው እነሱ ያደረጉት። በዚያ ሌሊት ፍቅሩ አገብሯቸው ስጋውን ለማየት ነው። በእርግጠኝነት እሁድ የሄዱት ቅዳሜ ሰንበት ስለነበረ ነው እንጂ ከመቃብሩ አይለዩም ነበረ። ቅዳሜ ግን ሰንበት ስለሆነች በሕጋቸው መሰረት በአይሁድ ሕግ በሰንበት መንቀሳቀስ አይቻልም። ለዚያም ነው እሁድ በሌሊት ነጋ አልነጋ ብለው ተጣጥረው የሄዱት ወደ መቃብሩ። ነጋ አልነጋ በሌሊት ሳይነጋ ማለት ነው። ሳይነጋ እንጂ አርብ ሽቶ የገዙ አሉ ማለት ነው።
በተፈጥሮ ያው ወንድና ሴት ሀዘን የሚገልጹበት መንገድ በጣም ያው ግልጽ ነው ማለት እንችላለን። ሴቶች ለእንባ ቅርብ ናቸው፣ እንባቸው ቅርብ ነው ይባላል እና ሆደ ቡቡ ናቸው። በጣም የሚያስከፋ ነገር ሲኖር ቶሎ እንባቸው ይቀድማቸዋል። ይሄ ተፈጥሯዊ ሕግ ነው። ቅዱስ ጴጥሮስ ተፈጥሯቸው ደካማ ስለሆነ ያለውም አንድም ይሄንን ነው። ማለት ደካማነት በሌላ ነገር ሳይሆን ቅርብ ናቸው፣ እንትንም ለርህራሄና ለሀዘንም ቅርብ ናቸው። አይተሽ ከሆነ በመንገድ የወደቀ ወይም ደግሞ በሜዳ የተኛ ወይም ደግሞ የሆነ ችግር የገጠመው ሰው ሲኖር ቶሎ ብለው ፈጠን ብለው በመንሰፍሰፍ የሆነ ነገር የሚያደርጉት በቀዳሚነት ሴቶች ናቸው። ስሜታቸው ቅርብ ነው ለማለት ነው። ደናግለ እስራኤል ምናልባት እኮ ጌታ ከዚህ በፊት ምን እንዳደረገ ማን እንደሆነ አውቆት የማያውቁ ሊኖሩ ይችላሉ። ግን እየወደቀ እየተነሳ ያ ሁሉ መከራ ሲደርስበት እንደ ሰው ተንገብግበውና ራርተው ነው ያለቀሱት። ሁሉም አምነው ነው፣ ሁሉም ጌታን አውቀውት ነው ልንል አንችልም። ግን በመንገድ ደረት እየደቁ ያልፉ ነበረ። ከዛ ውጪ ግን የነ መግደላዊት ማርያምን ሀዘን ስንመለከት ሀዘኑ ጭራሽ 3 ዓመት ከ3 ወር ስታየው ከሱ ስትማር የነበረውን ጌታን እስካለማወቅ ድረስ አድርሷት ነበረ። በጣም ስታለቅስ ነበረ። ጌታዬን ወስደውታል። በጣም ስሜቷ ተነክቶ ነበረ እና ጌታን የተገለጠላት እንግዲህ የምታውቀው መልክ ነው፣ የምታውቀው ፊት ነው። በኋላ ነው ማርያም ብሎ በስሟ ሲጠራት የነቃችው። ሀዘኑ እዛ ድረስ አስገብቷት ነበር ማለት ነው። ገብቶሻል? እና ይሄን ያህል የጌታን መልክ መጀመሪያ እስካለመለየት ድረስ አድርሷት ነበረ። በጣም ሀዘንተኛ ሆና ነበር። ሌላው ደግሞ እንዳልኩሽ መሳሳት፣ መራራት፣ መንሰፍሰፍ፣ መንገብገቡ ደግሞ ከሐዋርያትም ቀድሞ ሽቶ ሊቀቡ አስኪዷቸዋል። ስለዚህ ምንም ቢሆን ሴቶች ልባቸው ቅርብ ነው፣ ለሀዘን ቅርብ ነው እና ጌታዬ በመቃብር አድሮ እንደው ሽቶ ሳልቀባው እኔ እንዴት ይነጋልኛል ሌሊቱ ብለው ተከታትለው መምጣታቸው እመቤታችንን የማናገኛት እዚህ ላይ ትንሣኤው ስለምታምን ነው። ማለት በትንሣኤው ጥርጥር የሌለው ነገር ስለሆነ ነው። በእሷ ዘንድ ያው የልጇ ሀዘን መሆኑ አሳዝኗት አለቀሰች እንጂ እንደሚነሳ ታውቃለች። ስለዚህ ሽቶ ልትቀባ እንደ ዕብራውያን ልማድ እንደ ሌሎቹ አልሄደችም።
ሞተ ወኬዶ ለሞት ለእለ ውስተ መቃብር።
ቅዳሜ ተፈጽሞ እሁድ እኩለ ሌሊት ጌታ ተነስቶ ማንጊያው ላይ ማለት ነው፣ ማንጊያው ላይ ገና ሳይነጋ ማቴዎስ ማርያምና ሌላኛይቱ ማርያም ነው የሚለው። ይሄንን ግልጥ አድርጎ የሚነግረን ሌላኛይቱ ማርያም the other ማርያም የተባለችው ማናት የሚለው የሚነግረን ማርቆስ ነው። ሌላኛይቱ ማርያም የተባለችው የያዕቆብ እናት ማርያም ብሎ ይገልጣታል ማርቆስ። ስለዚህ ማርያምና የያዕቆብ እናት ማርያም፣ እቺ ማርያም የቀለዮጳ ሚስት ማርያም የተባለችው መስቀሉ ላይ የተገኘችው አንዷ ናት። እሷ ማናት? ማርያም ባውፍሊያ ትባላለች። የያዕቆብና የዮሐንስ እናት ናት። ይሄ በወንጌል ላይ ሰፊ እንትን አላት። እንዲያውም በግራ በቀኝ እንዲቆሙ እዘዝ ልጆቼ ያለችው ማለት ነው። በኋላ እኔን የምጠጣውን ጽዋ ሊጠጡ ይችላሉ ብሎ ጌታ ጠይቆ አዎ እንችላለን ያሉት ማለት ነው። ስለዚህ ያው ከ36 ቅዱሳት አንስት አንዷ ናት ማርያም ባውፍሊያ። ስለዚህ መግደላዊት ማርያምና ማርያም ባውፍሊያ፣ ሰሎሜም ይላል ማርቆስ።
ማቴዎስ ማርያምና ሌላይቱ ማርያም ነው የሚለው፣ ጠንቅቆ የሚቆጥርልን ማርቆስ ነው። ስለዚህ ሌላዋ ማርያም ማለት ማርያም ባውፍሊያ ከሰሎሜ ጋር ሆነው ሽቱ ሊቀቡት መጡ። ሽቱ ሊቀቡት በሌሊት ገና ሳይነጋ ማለት ነው፣ ጎህ ሊቀዳ አካባቢ ላይ ሲመጡ የእግዚአብሔር መልአክ እንደውም ድንጋዩን ማን ያንከባልልናል እያሉ እየተጨነቁ ነበር የመጡት ማርቆስ ወንጌል ላይ እንደተጻፈው። ስለዚህ ድንጋዩን ማን ያንከባልልናል፣ እንዴት አድርገን ነው የጌታን ሽቶ የምንቀባው እያሉ እየተጨነቁ መጀመሪያ ጊዜ የመጡት ከሐዋርያትም በፊት ገና ሳይነጋ በማለዳ በሳምንቱ በመጨረሻው ቀን ብሎ የሚገልጽልን እሱ ነው። ይሄ ደግሞ የቅዱሳት አንስትን ትልቅ ትልቅ ሚና ያሳየናል ማለት ነው። እና ለፍቅሩ መሳሳታቸውን በዚህ ትረጃለሽ። በጣም ፈርተው ነበር አይሁድ። የአይሁድን ግልምጫ ዛቻ ፈርተው አይሁድ የሆነ ነገር ያደርሱብናል ብለው ሐዋርያት በአንድ ቤት ተዘግተው ነበር የቆዩት። በዚያ ነው ሰላም ለእናንተ ይሁን ያላቸው። ያንን ፍርሃት ጥሰው ለመጀመሪያ ጊዜ ጌታን ሽቱ እንቀባለን ብለው የመጡት ቅዱሳት አንስት ናቸው።
ዓርብ ምሽት እሱ ሲቀበር በዛ ቦታ መቃብሩን አዩና ይላል። አዩና ከዛ በኋላ ምን አደረጉ? ሽቱ ለመግዛት ሄዱ። ቀኑ ዓርብ ምሽት ነው። ሰንበት እየገባች ነው። በሰንበት መንቀሳቀስ ስለማይቻል ቅዳሜን ውለው እሁድ በሌሊት ግን ገስግሰው ሽቱ ይዘው ወደ ቀብሩ ቦታ ሄዱ እና ማቴዎስ ማርያም እና ሁለተኛይቱ ማርያም ብሎ ነው የሚገልጻቸው። ሁለተኛይቱ ማርያም የያዕቆብና የዮሳ እናት ማርያም ማለቱ ነው። አንዷ ማርያም መግደላዊትና ሁለተኛዋ ማርያም በሌሊት ገስግሰው ሄዱ ይላል። መቃብሩ ባዶ እንደሆነ አዩ። በኋላ ግን ጌታችንን አዩት፣ እግሩን ይዘው ሰገዱለት። ከዛ ጌታችን ላካቸው ወደ ሐዋርያት እንዲናገሩ ማለት ነው። በሌላ መንገድ ደግሞ ማርቆስ ደግሞ ማርያም መግደላዊት፣ ሶሎሜ እናም ደግሞ የያዕቆብ እናት ማርያም እነሱ ደግሞ ሄዱ።
ከዛ በኋላ መልአኩ ተገለጠላቸው። ድንጋዩን አንከባሎ በድንጋዩ ላይ ተቀምጠው ሁለት ነጫጭ የለበሱ መላእክት ተገለጡላቸው። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረ ተነስቷል። ለወንድሞቹ ማለት የጌታ ወንድሞች የተባሉ ሐዋርያት ናቸው። ሂዱና ለወንድሞቹ ንገሯቸው፣ በገሊላ ይቀድማቸዋል፣ በዚያ ይገለጥላቸዋል በሏቸው ያሉት መጀመሪያ መላእክት የትንሣኤውን ዜና ለመጀመሪያ ጊዜ ለፍጡር የነገሩት ለቅዱሳት አንስት ነው። ዮሐንስ ደግሞ የመግደላዊት ማርያምን contribution በደንብ በስፋት ነው የሚገልጸው። ገና ሳይነጋ መግደላዊት ማርያም ሽቱ ልትቀባው ሂዳ ነበር ይላል። የእሷ በጣም ስለሚጎላ ፍቅሩም ከጌታ ጋርም በቀጥታ የተገናኘች ስለሆነች የእሷን ደግሞ አጉልቶ ይጽፋል ዮሐንስ። ሁሉም ሄደው ነበር፣ ነገር ግን በውጭ ቆማ ስታለቅስ ነበር። በአጋጣሚ መቃብሩ ክፍት ሆኖ ባገኘች ጊዜ ደንግጣ የጌታዬን መቃብር ወስደውታል፣ ስጋውን ወስደውታል ብላ በውጭ ቆማ ስታለቅስ ነበረ። ከዛ በኋላ ሐዋርያቱን መጥተው ነበረ እና ባለቀሰች ጊዜ ያው እንደ ሁላችንም እንደምናውቀው ጌታ ይገለጥላታል ማለት ነው። የአትክልተኛ ጠባቂ መስሏት ነበር እሱ። ለምን ታለቅሻለሽ? ማንንስ ትፈልጊያለሽ? ሲላት የጌታዬን ስጋውን ወስደውታል፣ ሽቱ ልቀባው እፈልጋለሁ አለች እና ማርያም ሲላት በድምፁ አወቀችው። ረቡኒ መምህር ሆይ አለችው ማለት ነው። ስለዚህ አትንኪኝ፣ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አላረኩምና አትንኪኝ። ፍጹም እምነት ገና ስላላመነች ማለት ነው። በመምህር ደረጃ ነው የጠራችው። ሁለተኛ ደግሞ ስጋው ደግሞ መፈተት ስለማትችል እንደ ሴት ግን ለወንድሞቼ ንገሪያቸው በገሊላ ይቀድማቸዋል ብለሽ ንገሪያቸው ተባለች እና ለመጀመሪያ ጊዜ ቅዱሳት አንስት በጣም specifically ደግሞ መግደላዊት ማርያም ናት ትንሣኤውን ከራሱ ከጌታ የተረዳችው። ከመላኩም ብንል የተረዱት ቅዱሳት አንስት ናቸው። በዚህ ምክንያት ሊቃውንተ ቤተክርስቲያን መግደላዊት ማርያምን apostle of the apostles ነው የሚሏት፣ የሐዋርያት ሐዋርያ ነው የሚሏት።
ለትንሣኤው የተላኩ ቅዱሳት አንስት ናቸው። ትንሣኤውን በማየትና ብስራቱን በመረዳት የቀደሙ እነሱ ናቸው። ያ የሆነበት ምክንያት ምናልባት እነሱ በመከራው ሰዓት ስለጸኑ፣ እንግዲህ ትንሣኤ የሞት ውጤት ነው። ከሞት በኋላ የሚመጣ ነገር ነው እና በመከራ ያላለፈ ሰው ትንሣኤን ማየት አይችልም እና እነሱ በመከራው ሰዓት ሳይለዩ የነበሩ፣ እንባቸውንም ሲያፈሱ የነበሩ፣ በዛ ሁሉ መከራ አብረው ያለፉ ስለነበሩ ትንሣኤውን ማየት እነሱ ስለሚገባቸው ምናልባት ከሌሎቹ የተሻለ እነሱ ይገባቸው ስለሆነ ይሆናል ብዬ አስባለሁ። እንግዲህ በትንሣኤው ታሪክ እንደ ሴቶች አንስት፣ ቅዱሳት አንስት ምናልባት ደግሞ ጎልታ የምትታወቀው ማርያም መግደላዊት ናት። አራቱ ወንጌላውያን ቀድሞ ስሟን የጠቀሷት እሷን ነው፣ ማርያም መግደላዊትን ነው የጠቀሱት። ግን ሌሎችም ነበሩ እያሉ ይጠቅሳሉ። ሶስቱም ማርቆስም፣ ማቴዎስም፣ ሉቃስም ማርያም መግደላዊት፣ የያዕቆብና የዮሳ እናት ማርያም ሌሎችም አሉ ብሎ ነው የሚገልጸውና ባጭሩ እናቶች እንደነበሩ፣ ቅዱሳት አንስት በመከራው ሰዓት እንደነበሩና በትንሳኤውም ሰዓት እስከ መቃብር ድረስ ሳይለዩ መቃብሩን ለማየት፣ እንግዲህ እነሱ ይነሳል ብለውም ጠብቀው ላይሆን ይችላል። ቢናገርም ቀድሞ እንደሚነሳ፣ ይገሉታል፣ ይሰቅሉታል፣ በሶስተኛውም ቀን ይነሳል ብሎ ቢናገርም ግን ማንም ልብ ያለው አልነበረም። ለዛም ነው ሐዋርያቱ እነ ጴጥሮስ ሲነገራቸው ደንግጠው ላለማመንም የተወዛገቡት ማለት ነው። እና ያንን ባይጠብቁም ግን እነሱ ቢነሳም ባይነሳም ፍቅሩ ስለነበረባቸው፣ መከራው ስላንገበገባቸው እስከ መቃብር ድረስ ሽቱ ገዝተው እስከ መሄድ ደርሰዋል።
ወኬዶ ለሞት ለእለ ውስተ መቃብር።
በመከራው አልተለዩትምና የትንሣኤውን ብስራት ቀድሞ ነገራቸው። ሕማሙን ታመው አልቅሰዋልና ቀዳሚ የደስታው ተካፋይ ያደረጋቸው። ኋላም ለእያንዳንዱ ዛሬ ድረስ እንዘክራቸው ዘንድ የሚያደርግ ክብርን አድላቸው።
ከጌታ ዕርገት በኋላ ወንጌልን በማስፋፋት የድርሻቸውን ተወጥተዋል። እንደውም ሐዋርያት ሁሉ ሁለት ሁለት ሆነው ሲከፋፈሉና ወደ ተለያየ ቦታ ለማስተማር ሁሩ ወመሃሩ ወደ ተባሉበት ሁሉ ሲሄዱ እነሱ ደግሞ ግማሾቹ በኢየሩሳሌም ውስጥ ከተማ ውስጥ ያለውን ትልቁን ስራ የሰሩት እነሱ ናቸው ተብሎ ይታመናል። ገድሎቻቸውም አንዳንዶቹ እንደሚናገረው ማለት ነው። እነ ማርያም እነ ማርታ እነሱ አሁን ያው አላዛር ወንድማቸው ነው። አላዛር ለትንሳኤ ምስክር እየሆነባቸው አይሁድ ይቸገሩ ነበረ። እንግዲህ እንደምናነበውና ተነስቷል የሚለውን ቃል ስለማይፈልጉ አላዛርን ለማጥፋት ብለው ባህር ላይ ከተቷቸው ማለት ነው። በመርከብ አድርገው ምን በሌለው ሀመር ነው የሚባለው እንዲሰጥሙ ፈልገው ነው የለቀቋቸው። ግን ሄደው አንድ ጠረፍ ላይ ጣላቸው፣ ወይም ደግሞ የሆነ ሀገር ላይ ደረሱ ሳይሰጥሙ። ከዛ የሄዱበት ሀገር የአሕዛብ ሀገር ስለነበረ በዛው አገልግሎታቸውን ጀመሩ ማለት ነው። እና ማርያምም ማርታም በስብከተ ወንጌል ቦታውን በማጽናት የክህነት አገልግሎቱን ደግሞ ሌሎች ወንዶች እየሰጡ ማለት ነው። እነሱ በማስተማር ጸንተዋል። በተለይ ማርያም እና የማርታን የእነሱን ታሪክ የተጻፈበትን መጽሐፍ ምን ያህል እንዳገለገሉ ይነግረናል። የድርሳነ ማሕየዊ ጸሐፍት ደግሞ ሶስቱ ቅዱሳት አንስት እና ኤልሳቤጥ፣ ቤርዜዳን እና ሜልቴዳን ሶስቱ እነዚህ ደግሞ መጽሐፍ ጽፈዋል። የጻፉት መጽሐፍ ወንጌል ነው። ከአራት ወንጌል አይካተት እንጂ መጽሐፍ ቅዱስ ላይ ጻፍ እንጂ የጻፉት መጽሐፍ ልክ እንደ ማቴዎስ እንደ ሉቃስ የጌታችን ታሪክ የጻፉበት መጽሐፍ ነውና ቤተክርስቲያናችንም በሰሙነ ሕማማት ለጸሎት ትጠቀምበታለች ድርሳነ ማሕየዊን ማለት ነው።
ያው እንግዲህ ዘላለማዊ መንግስቱን ከመውረስ ጀምሮ ለነሱ ደግሞ በሚገባ ለህማሙ ለሞቱ በዚህ መሰጠት በዚህ መጠን ራሳቸውን ስላሳተፉ ጌታችን ከወንጌላውያን ባሻገር ነገረ ሕማሙን በዝርዝር እንዲጽፉ ለነሱም ዋጋና ሱታፌ ሰጥቷቸዋል። ይሄ ድርሳነ ማሕየዊ የሚባል የቤተክርስቲያናችን መጽሐፍ አለ። ወንጌላውያን የጻፉልን እንዳለ ሆኖ ለነሱ ደግሞ ጌታ ከትንሣኤው በኋላ ነገረ ሕማሙን ገልጦላቸዋል። በዛ መጠን መስቀሉ ላይ የተገኙ ስለሆኑ ማለት ነው። እና በጣም ለየት ያለ መረጃ የምታገኝበት ነው። በተለይ statistical የቁጥር መረጃዎችን እንግዲህ የኛ የራስ ፀጉር ራሱ በጌታ ዘንድ የተቆጠረ እንደሆነ ወንጌል ይነግረናል። እያንዳንዱ በብርሃናዊ ፊቱ ላይ ያረፉ ጥፊዎች፣ የምራቅ መተፋቶች፣ ችንካሮች፣ እያንዳንዱ ግርፋት ያደረሱበት ነገር እያንዳንዱ ተቆጥሮ ተሰፍሮ ይታወቃል አይደለ? ስለዚህ ያ ሰማያዊ መዝገብ ላይ የሰፈረ የነገረ ሕማሙ ቁጥር ለነሱ ተገልጦ መጽሐፍት ላይ ሰፍሮልናል። ምን ያህል ጊዜ በቡጢ መቱት፣ ምን ያህል ጊዜ በጥፊ ተመታ፣ ምን ያህል ጊዜ ተቸነከረ፣ ምን ያህል ጊዜ ጺሙንና ጸጉሩን ጎተቱት፣ በገመድ ጎተቱት፣ በእሾህ አክሊሉ ላይ ስንት ቁስሎች ወጡ የሚለውን በደንብ በዝርዝር ይጽፉልናል። ባነበው እንደውም ደስ ይለኛል። ለምሳሌ ከጌቴሴማኒ በሶስት ነው የሚከፍሉት። ከጌቴሴማኒ እስከ ሐና ቤት፣ ከሐና ቤት እስከ ቀያፋ ቤት፣ ከዛ ከሊቶስጥራ እስከ ቀራኒዮ በሶስት ክፍል መከራዎቹን በቁጥር ነው የሚገልጹት። ይሄን ያህል ጊዜ እንዲህ ሆኗል ብለው ማለት ነው። ይሄን የገለጠላቸው ጌታ ነው። ይሄ ትልቅ ትልቅ ጸጋና ትልቅ ዋጋ ነው ብዬ ነው የማስበው። ከወንጌላውያን ቀጥሎ የጌታን ሕማም በዚህ depth የጻፈ ሰው የለም። ለቅዱሳት አንስት ተሰጥቷል። ለምሳሌ አይሁድ በጥፊ የመቱት 73 ጊዜ ነው ይላሉ። 30 ጊዜ በጡጫ መቱት፣ 20 ጊዜ በቡጢ መቱት፣ 7 ጊዜ ወደቀ፣ ከጌቴሴማኒ እስከ ቤተ ሐና ሲሄድ 340 ጊዜ በእግራቸው ረገጡት። እያንዳንዱ ለሞት የሚያደርስ 19 ድብደባን ደበደቡት። ክንዶቹን 62 ጊዜ መቱት። ደረቱንና ሆዱን 25 ጊዜ መቱት። ጭኑን 80 ጊዜ መቱት። እግሮቹን 47 ጊዜ የመቱት አሉ። በገመድና በራሱ ጠጉር 305 ጊዜ ጎተቱት። ጽሙን 28 ጊዜ ጎተቱት ወይም ነጩት ይላል። ይሄ ከጌቴሴማኒ እስከ ቤተ ሐና ድረስ ብቻ። ከዛ በኋላ ከቤተ ሐና እስከ ቤተ ቀያፋ ደግሞ ተወክፎተ ምራቅ ወይም ደግሞ ምራቅን መተፋትን 73 ጊዜ ነው የተቀበለው። ጉንጮቹን 120 ጊዜ በጥፊ መቱት። የራሱ ላይ ቁስሎች 72 ነበሩ፣ ገና የሾህ አክሊል ሳይደፋበት ማለት ነው። ይሄንን እንዲህ ባለ ቁጥር የገለጹልን ቅዱሳት አንስት ናቸው። መልቴዳ፣ ቤርዜዳ እና ኤልሳቤጥ። ይሄን የገለጠላቸው ደግሞ ጌታ ነው። ለምንድን ነው ከሌሎቹ ተለይቶ ይሄንን ሰማያዊ መዝገብ ላይ የሰፈረ ቁጥር ለሰው ድህነት ብሎ የተቀበላቸውን እያንዳንዱን መከራዎች መላእክት መዝግበውታል። ደሙን በብርሃን ጽዋ እንደተቀበሉት ቁጥሩንም በሰማያዊ መዝገብ ላይ አስፍረውታል። ለሰው የተከፈለ ዋጋ ተብሎ ማለት ነው። ወደ ምድር የወረደው በቅዱሳት አንስት አማካኝነት ነው። ምክንያቱም በምድር ላይ የተገኙ በመስቀሉ ስር የተገኙ አመዛኙ ቅዱሳት አንስት ናቸው። ትንሣኤውን ሳይነጋ የተረዱና ለሐዋርያት ያስረዱ የነገሩም ዜና ትንሣኤውን የነገሩም አንስት ናቸው። ስለዚህ ይሄንን statistical የሕማሙን እንግዲህ መረጃ ጌታ ነግሯቸዋል ማለት ነው፣ ገልጦላቸዋል። ሰማያዊ በረከትን አግኝተዋል። ቅድስት ቤተክርስቲያን ደግሞ ስም ሰይማ ማለት 36ቱ ቅዱሳት አንስት እያንዳንዳቸው መታሰቢያ ዕለት አላቸው። የእያንዳንዳቸው የሶስና፣ የኤልሳቤጥ፣ የማርያም ባውፍሊያ፣ የመግደላዊት ማርያም ቀን አላቸው። ቅዱሳት አንስት ተብሎ ደግሞ በጥቅል ከትንሣኤ በኋላ የአንድ ቀን ተመድቦላቸዋል አይደለ? አንድ ቀን መታሰቢያ ቀን አላቸው። ስለዚህ ቤተክርስቲያን ዋጋቸውን አስባ ቀን ሰጥታ ታከብራቸዋለች። ራሱ የትንሣኤው ጌታ የሕማምና ሞቱን የተቀበለልን አምላክ ደግሞ የሕማምና የሞቱን ነገር ጻፉ፣ ዘግቡ፣ ያያችሁትን በዚህ መንገድ ጻፉ ብሎ ድርሳነ ማያዊ እስከ መድረስ ድረስ አድርሷቸዋል። የሐዋርያት ሐዋርያ አድርጓቸዋል። ትንሣኤውን ለሚዘግቡ በወንጌል ቀድመው እንዲዘግቡ አድርጓቸዋል። ይሄ ሁሉ ዋጋቸው ነው ልንል እንችላለን እና ቅዱሳት አንስት በዚህ መንገድ ይታሰባሉ፣ ይዘከራሉ ማለት ነው በእኛ ቤተክርስቲያን።
ሞተ ወኬዶ ለሞት ለእለ ውስተ መቃብር።
ለሌሊት።